እኔ ምለው እናቴ ምን ሆኖ ነው?
አሞኝ አሞኝ ነው ልጄ፣ አሞኝ ነው።
ታዲያ ይሄ ቦታ እኮ ይሸታል፣ ጥሩ አይደለምማ።
ምን ላድርግ፣ ወድጄ መስሎህ ነው ታዲያ? አሞኝ እኮ ነው ልጄ፣ አሞኝ አሞኝ፣ መንቀሳቀስ አቃተኝ።
ወዴት ነው እየሄዱ ያሉት?
ወደ ጤና ጣቢያ እየሄድኩ ነበር፣ ወደ ሐኪም ቤት።
ነዋ በቃ እኔ ወስዶታለሁ።
ምን አልከኝ ልጄ?
ኑ ላድርሶት፣ እኔ አደርሶታለሁ። ኑ።
እሺ።
አይዞት፣ ተነሱ።
እሺ።
ኑ እንሂድ።
እሺ። በረካሁን አላህ ይስጥልኝ።
ኑ እናቴ።
እሺ።
አይዞት፣ ኑ።
እሺ ልጄ። እሺ ልጄ፣ አመሰግናለሁ።
ምንድን ነው ማማ ህመሙት?
ኧረ የማያመኝም ብትጠይቀኝ ይሻላል። ኩላሊት፣ ስኳር፣ ደም ግፊት። አይ ልጄ።
ታዲያ ይህ ሁሉ ህመም እያለ ብቻዎትን ከቤት እንዴት ወጡ? ሰው የለም ነበር እንዴ?
ብቻዎትን አልክ? ከዘመድ አዝማድ ብር ይበልጣል ብዬ ይኸው ብቻዬን ቀረሁ፣ ብቻዬን ቀረሁ ልጄ። ሰው አጣው ልጄ፣ ሰው አጣው።
ገንዘብ አሉ። ገንዘብንማ በአግባቡ ካልተጠቀምንበት መጥፊያችን ነው።
ይኸው አየሁት እኮ እኔ አየሁት፣ እኔ አየሁት።
አወቁኝ ግን እናቴ።
ምን አልከኝ?
እኔን ያውቁኛል ወይ?
እዚህ ሰፈር ነው ተወልደህ ያደግከው?
አይ አይደለም።
የጓደኛዬ ልጅ ነህ?
እንደዛም አይደለም እማማ።
የዘመድ ልጅ ነህ?
አይ እንደዛም አይደለም እማማ።
ጎረቤት ነህ?
አይ አይደለም።
እንግዲያውስ አላውቅም። እኔ ያለ ዛሬም አላየሁክ።
ከ20 ዓመት በፊት እዚህ ሰፈር ቤት ገዝተን ገብተን ነበር። እናም እናቴ እኔን ትምህርት ቤት ለማድረስ ባስ ፊርማታ ላይ ተገናኝተን ነበር። አስታወሱኝ እናቴ?
አረ በፍጹም አላስታወስኩም።
ሙዓዝዬ፣ ዛሬ ሳናረፍድ አልቀረንም። ቶሎ በል ልጄ። ደግሞ final ፈተና ናቸው አይደለ? ቶሎ በል ልጄ፣ ቶሎ በል፣ ሰርቪሱ እንዳያመልጠን።
ሄደሽ መጣሽ ትላንትና?
ኧረ አዎ፣ መሄድ አይባልም አካሄዴ።
ሰዓት ስንት ነው?
እስኪ ስንት ነው? 2 ሰዓት።
ወይኔ ሙአዝዬ፣ ሰርቪሱ ሳያመልጠን አይቀርም።
ወይኔ ፈተና እኮ ነን።
ምን ይሻለኛል? ወይኔ ጉዴ፣ ምንድን ነው የማደርገው?
ምን ሆና ነው?
ምን አውቃለሁ እኔ። ይኸው ልጇን ትምህርት ቤት ልታደርስ አይደል እንዴ ቆመችው?
በታክሲ እንዳንሄድ ደግሞ ብር አልያዝኩም። እቤትም ብሄድ ብር የለኝም። ባለቤቴ ጠዋት ሲወጣ ብር አልሰጠኝም። እሺ አሁን ምንድን ነው ማድረግ ያለብኝ? ወይኔ ጉዴ፣ የልጄ ፈተና ሊያመልጠው ነው ማለት ነው። እናት ሰዓት ስንት ሆነ?
ከሩብ።
ወይኔ ጉዴ።
እንጠይቃት እንዴ?
ምንድን ነው የምንጠይቃት? ምን ሆንሽ ብለን ነው የምንጠይቃት?
ምን ይታወቃል፣ ቸግሯል ሊሆን ይችላል። ወይኔ ምን ሆና ነው? ጠይቂያት።
አልጠይቃትም።
እንዴ ለምን? እያት እስኪ እንዴት እንደተጨነቀች አታሳዝንም?
ሙአዝዬ ቶ በቃ ቶ ቶ ውዴ።
ኡፍ ጀመረሽ እንግዲህ ጀመረሽ።
ያለኝ አማራጭ እነዚህን ሰዎች ብር እንዲያበድሩኝ መጠየቅ ነው። እናት
ተኩል።
ይቅርታ፣ ሰዓቱን አይደለም።
እና ምንድን ነው የፈለግሽው?
ሰላም ነው?
ሰላም ነው።
እንትን ነበር፣ ልጄ ሰርቪስ አመለጠውና በታክሲ እንዳንሄድ ቦርሳ ይዤ አልወጣሁም።
እና
ደግሞ final ፈተና ናቸው። በእግራችንም እንዳንሄድ በጣም ሩቅ ነው፣ አንደርስም። እና ከቻልሽ 10 ብር አበድርኝና ነገ እመልስልሻለሁ። እመኝኝ እህቴ፣ ፈተና እንዳያመልጠው ብዬ ነው። እመልሳለሁ። እሺ፣ በጣም አመሰግናለሁ። እሺ፣ አላህ ይስጥልኝ። በጣም አመሰግናለሁ።
ምንም አይደለም።
ግን ምናልባት ነገ ሰዓት ካልተገናኘን ስልክ ቁጥርሽን ስጭኝና ያለሽበት ቦታ መጥቼ እሰጥሻለሁኝ።
ስልክ ቁጥሬ ምን ያደርግልሻል?
ማለቴ ብሩን እንድመልስልሽ እኮ።
ምን ሆነሽ ነው? የሰጠውሽ እዚህ ጋር አይደል እንዴ? አምጥተሽ እዚህ ጋር አትመልሽም?
አዎ፣ ግን ምናልባት ከተላለፍን እኮ ሀቅሽን ይዤ እንዳልቀር ብዬ ነው።
እንደውም አምጪው።
እንዴ ምን ሆነሽ ነው? ቆይ
ምን ሆንኩኝ? 10 ብር ስላበደርኳት ስልክ ቁጥርሽን አምጪ ትላለች እንዴ?
እኮ ምን አለች አሁን? ቢያንስ ብርሽን ለመመለስ ነው አይደል?
ቸግሯትስ ቢሆን?
አታ ከቸገራት የተሰጣትን ይዛ አትሄድም?
አረ ጥሩ ስራ አልሰራሽ።
ዝም በይ አንቺ፣ ዝም ብለሽ አታውሪ። እንደገና ደግሞ ብሬን በሰጠው ስልክ ቁጥርሽን አምጪ ምናምን ትላለች እንዴ? የተቸገረችና የረፈደባት ከሆነ የተሰጣትን ይዛ አትሄድም እንዴ?
እኮ ምን አለች አሁን? ቢያንስ ብርሽን ለመመለስ ነው አይደል?
ፈተና ያመለጠኝ ማለት ነው።
እያት እስኪ በእናትሽ እንዴት እንደምታሳዝን።
ተበድራኝ አይደል እንዴ የወሰደችው? እዚህ አምጥታ አትሰጠኝም?
ምን ነው አንቺ? እኛም እኮ ልጅ አለን።
አይ እንግዲህ።
ያንቺስ በዛ።
አይ እንግዲህ ስርዓት ያዥ። ለምን አንቺ አትሰጫትም?
እኔማ ቢይዝ እንደዚህ የሆነች እያየሁ ዝም አልልም ነበር፣ እሰጣት ነበር።
ያ ረቢ፣ አንተ ሁሉን ተመልካች ነህ። ያለሁበት ጭንቀት ለአንተ ቀላል ነው።
እኔ ሰርቪስ መጣ።
አስታውሱኝ። እኔ ማለት ያኔ እናቴ የትምህርት ቤት ሰርቪስ ዘግይቶባት ፈተና እንዳያመልጠኝ ለታክሲ 10 ብር ጠይቃችሁ ሰጥተው የነሷት ልጅ ነኝ።
አየሻ፣ ለዚህ ሰዓት ነበር እምቢ ብለሽ የነበረ። 10 ብር ብትሰጫት ትጠቀሚያለሽ እንጂ የምትጎጂው ነገር የለም።
እንደውም ከዕዳ አዳንኳት።
ከዕዳ አዳንኳት? እንደዛ ነው የምታስቢው?
አዎ፣ እንደዛ ነው የማስበው።
የተሸማቀቀችው መሸማቀቅስ፣ ብሩን ስነጥቂያት እንዴት እንደተሸማቀቀ፣ ለዛውም በልጇ ፊት። ልጁ እንኳን እንዴት እንደሆነ አላየሽም?
በቃ እውነት አልመሰለኝማ።
አንቺ ሁሌ ተቃራኒ ጎን ነሽ፣ ሁሌ ማለት ነው።
ኡፍ።
በይ እንሂድ፣ እኛም ባጃጁ ቀርቷ በእግር እንሂድ።
ያ ህፃኑ ልጅ ነህ?
አዎ ነኝ።
አይ ልጄ።
ታዲያ እኔ እንደዛ ጨክኜብህ ለምን ረዳኸኝ?
አይ እናቴ፣ የረዳሁት እኮ ለእርሶ ስል አይደለም፣ ለራሴ ስል ነው። ያው መልካምነት ለራስም አይደል?
እውነት ነው።
በቀል ምን ያደርጋል? ያው መልካሙን እኔ ባሰብኩኝ ቁጥር መልካም መልካም ነገር ነው አላህ ለእኔ የሚያበጅልኝ። በዛች ሰዓት ከዛ አጋጣሚ የተማርኩት፣ በትንሿ አእምሮ የከተብኩት፣ ሰዎችን መርዳት እየቻለን በምንነፍጋቸው ጥቂት ነገር ለዘላቂ ሕይወታቸው የሚበጅ ትልቅ ነገር ልናሳጣቸው እንደምንችል፣ በምናደርግላቸው ትንሽ እገዛ ደግሞ የሕይወታቸውን ትልቅ ስኬት ላይ ሊደርሱ እንደሚችሉ ተምሬያለሁ። እኔም ያኔ የትምህርት ቤት ሰርቪስ ዘግይቶ ስለነበረ ለታክሲ 10 ብር በማጣቷ ነበር የእናንተን እገዛ ፈልጋ የነበረው። ያኔ እርሱ ባለማወቅ ቢከለክሉንም ፈጣሪያችን ግን የውስጧን ጩኸት ሰምቶ ደረሰልን። የትምህርት ቤቱ ባስ ጎማ ፈንድቶ ዘግይቶ የነበረ ቢሆንም በመጨረሻ አላህ ነገሮችን ገር አድርጎልን ጎማውን ቀይሮ መጥቶ ፈተናዬ ላይ ደርሼ ለመፈተን በቃው። ይኸው ዛሬ እኔ ጌታዬ በዋለልኝ ጸጋ የትራንስፖርት ሚኒስቴር ሆኛለሁ። አልሐምዱሊላህ።
እውነት ነው። እኔ ይኸውልህ ከዘመድ አዝማድ ገንዘብ ይበልጣል ብዬ ገንዘብ አስበልጬ ይኸው እንዳየኸኝ አሞኝ እንኳን ብቻዬን ቀረሁ። አንድም ሰው አጣሁ ልጄ። ገንዘብማ ምንም እንደማይሰራ በእኔ አውቄዋለሁ ልጄ።
ያለ ሰው
አይዞት እናቴ፣ ለሁሉም ነገር ከአላህ ጋር እኔ አለሁኝ። ሆስፒታልም እየደረስን ነው። አብሽሩ፣ ዱዓ አደርግሎታለሁ። አላህ አፊያ ያደርጎታል። ከዚህ በኋላ ስልኬንም ሰጦታለሁ። ባላህ ፍቃድ ከኔ የሚጠበቀውን አስፈላጊውን ነገር ሁሉ አደርጋለሁ። ይደውሉልኛል እማማ።
እሺ እሺ ልጄ፣ አላህ ያሳድግህ።
አሚን እማማ አሚን። በዚህ ስልክ ደውሉልኝ፣ ባስፈለግኩ ሰዓት እመጣለታለሁ።
እሺ፣ ብዙ ነገር ነው ያስተማርከኝ።